بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن اتبع هداه، أما بعد። أهل الباطل أهل البدعة የስሜትና የቢድዓ ተከታዮች ያለባቸው አንዱ በሽታ ረሱል ዓለይሂ ሰላቱ ወሰላም እንደተናገሩት ልክ እንደ እብድ ውሻ በሽታ ያንቀለቅላቸዋል፣ ያንቀዠቅዣቸዋል። እዛና እዚህ ያሉ ማስረጃ አምጥተው ያሉበትን ጥፋታቸውን ማስቀጠል ስለማይችሉ ሑጃ ስለሌላቸው የባጢል ሰው የቢድዓ ሰው ማስረጃ የለውም አበደን ስለሌላቸው አሁን ደግሞ እንደምታዩት ማቀነባበሩን ተያይዘውታል። ሌሎች በሮችን ይከፍታሉ። ማስረጃ አምጥተህ ያሉበትን መንገድ ከቀደምቶቹ ንግግር ከቁርአን ከሐዲስ ስታብራራ ሰው ያወቀባቸውና የተዋቸው ጊዜ አሁን ደግሞ ካዋጣን ብለው የተለያዩ ፋይሎችን እየከፈቱ ነው። ሰው ተውበት ያደረገባቸውን ነጥቦች እንደገና የዑለሞችን ንግግር እየቆራረጡ እያቀነባበሩ ሌላም እድል እየሞከሩ ነው። ይሄ እንግዲህ የታወቀው አካሄዳቸውና ዘዴያቸው ነው። ለማንኛውም አላህ ስብሓነሁ ወተዓላ እንዳለው ነው፣ والذين يحاجون في الله من بعد ما استجيب له حجتهم داحضة عند ربهم وعليهم غضب። እነሱ ማስረጃ ከተብራራ በኋላ አላህ ስብሓነሁ ወተዓላን ሰዎች ካመኑበት በኋላ ሰዎችን ከዚህ መንገድ ዞር ለማድረግ የሚከራከሩ የሚሞግቱ ሰዎችን አስመልክቶ አላህ ሲናገር ሑጃቸው ዳሒድ ነው አለ፣ ወድቅ ነው፣ ወዳቂ ነው፣ ማስረጃ አይሆንም፣ ባጢል ነው አለ አላህ ስብሓነሁ ወተዓላ። አሁንም እነዚህ ሰዎች የሚገርማችሁ የሚያመጡት የሚያቀርቡት ማስረጃ ብለው ሹብሃት ብለው የሚያቀነባብሯቸው ነገሮች ሁሉ ውድቅ ናቸው። በጣም በሚገርም ሁኔታ ደግሞ እኛ እንደው ሌላም ነገር ሳንጠቅስ ሌላ ነገር ሳንጠቅስ እነሱ ራሳቸው በሚያቀርቧቸው ነገሮች በራሳቸው ላይ ሑጃ ማስረጃ እያቆሙ ነው። የበለጠ ማንነታቸውን እያጋለጡ ነው ያሉት እነኚህ ሰዎች የበለጠ ከምናቃቸው በላይ እያሳወቁን ነው ያሉት። ለሐቅም የበለጠ ጥንቃቄ እንድናደርግ እያደረጉን ያሉት። ለሱና ዑለማዎች የበለጠ ክብር እንዲኖረን የበለጠ እነሱ ጋር እውቀት እንድንወስድ እያደረጉን ያሉት። ፈሊላሂ አልሐምዱ ወልሚና። ሼኹል ኢስላም ተይሚያ እንዳለው ነው፣ ላ የሕተጁ ሙብጢሉን ቢአየትን አው ሐዲትን ሰሒሕን አለ ዐላ ባጢልህ ኢላ ወፊ ዛሊከ አደሊሉ ማ የዱሉ ዐላ ነቂድ ቀውሊህ አለ ሼኹል ኢስላም ተይሚያ። አንድም የባጢል ሰው በቁርአን ሰሂህ በሆነ ሐዲስ ማስረጃ አድርጌ ባጢሌን እነስራለሁ ቢል አለ ያ ያመጣው ማስረጃ በራሱ የንግግሩ እሱ ካሰበው በተቃራኒ የሆነ ሑጃ ያቆሙበታል። ሱብሃንአላህ። አሁን በቅርቡ አንድ ፈጅር ቲዩብ የሚባል አቀነባባሪ ያቀነባበረውን ሲቀባበሉት ታያላችሁ። በቃ ከአነሁ የሆነ ፈትሕ ድል እንደመጣላቸው እንደገላገላቸው ነገር በቃ ገላገልከን እያሉ እያመሰገኑት ማለት ነው። እኛ አሁን እዚህ ላይ ብቻ ከቀረቡት ዑለማዎች የተወሰነ ነገር እንዲህ የእነዚህ ሰዎች ማንነት ብቻ እንድታውቁ ጥቆማ ከመስጠት ያህል አንጻር እንጂ በተለይ የጀርህና የተዕዲል ጉዳይ የሚሽከረከሩባት ዋነኛዋ ነጥባቸው ነች። ለምንድን ነው ግን ይሄን ነገር ትኩረት የሚሰጡት ታውቃላችሁ? እንደ ሙሐዲሶቹ ሐዲስን ሰሒህና ደዒፍ ሊሉ ወይም ሐዲስ ሊያጣሩ ሙሐዲሶችን ረዋቶችን ሊያጣሩ መሰሏችሁ? ለአንድና ለአንድ ነገር ብቻ ነው። እወቁ፣ ለሙብተዲዖች ከለላ ሊቆሙባት፣ የቢድዓ ሰዎችን እያወደሱ ሊኗኗሩባት፣ ሊጠቃቀሙባት። ያው ዱንያም በዚሁ ትገኛለች። በዚህ አጋጣሚ ከዛም ህዝብም ይሰበሰባል፣ በርካታ ሰውም ይዙበታል። ስለዚህ የቢድዓ ሰዎች ደግሞ ብዙ ሰው አላቸው። እቺ ነች ቀመራቸው። ስለዚህ በዚህ ዙሪያ የሚሽከረከሩት ለምንም እንዳይመስላችሁ፣ ብዙም ሩቅ እንዳትሄዱ። ባጭሩ ለአህለል ቢድዓ ሊከላከሉበት ነው። ይህንን እናየዋለን። አሁን እነሱ ካመጡት ማስረጃ ብለው ካመጧቸው ዑለማዎች ብቻ ነው የምናየው፣ ሌላ ቦታ አንሄድም። ልብ በሉ። ሸይኹል ኢስላም ተይሚያ እንዳለው በራሱ የባጢል ሰው ባመጣው ነገር ሑጃ በራሱ ላይ ይቆማል። መጀመሪያ እንደምታዩት እንደሰማችሁት፣ ምናልባት ሰምታችሁት ከሆነ የሼኽ አብዱልሐሚድ አልለተሚን ድምፅ አምጥተው ሼኽ አብዱልሐሚድ እቺ ጀርህና ተዕዲል የኢጅቲሃድ ጉዳይ ነው የምትለዋ ባጢል ነች፣ ውድቅ ነች ማለታቸውን አምጥተው የዑለማዎችን ንግግር እንደካለፉ አስመስለው ያቀርባሉ። ልብ ማለት ያለባችሁ እቺ በተለይም ደግሞ ትክክለኛ አህለ ሱና ወልጀማዓ አካሄድን የሚያውቅ ሰው ሙብተዲዕን ያኒ ተብዲዕ ማድረግ የኢጅቲሃድ ርዕስ ነው ብሎ አይናገርም ብለዋል።
ልብ በሉ፣ እዛው እነሱ ባመጡት ድምፅ ነው። ይሄ ነው ዋናው ነጥብ ደግሞ ልታቆም ይገባው። አይማዎቹ የሚናገሩት እና እነኚህ ሰዎች ያሉበትን ለይታችሁ እንድታውቁ ነው። ከዛም ሼኹ ምንድን ነው የሚሉ ሼኽ አብዱልሐሚድ ይሄንን የሚናገር ሰው ኢማ ጃሂል ነው፣ አላዋቂ ነው። በተለይ ሙብተዲዕን ሙብተዲዕ በማለት ጉዳይ ላይ ኢጅቲሃድ ጉዳይ ነው የሚል ሰው፣ ወኢማ ናሲ አው ሙተአዊል ረስቶ ነው፣ ወይም ደግሞ ንግግርን ተአዊል የፈለገበት ሌላ ነገር የተረዳው በተሳሳተ አቅጣጫ ሆኖ ነው ሰውየው። ልብ በሉ፣ ይሄንን ነው የተሳሳቱ ዑለሞች ካሉ እዚህ ውስጥ ይገባሉ። ሙተአዊል ሆነው ነው፣ ረስቶ ነው፣ አው ሙብተዲዕ ነው ወይም ሙብተዲዕ ነው። እንደነኚህ ሰዎች ለቢድዓ ሰዎች ሊከላከልባት የፈለገ ማንም የቢድዓ ሰው እንዳይነካ የሚፈልጉባት ነች እቺ። ልብ በሉ። ወኢማ ያኒ ሙግሪድ የሆነ ገረድ ያለው የሆነ ዓላማ ያለው ሰው ነው። ሰው መሰብሰብ የፈለገ ነው፣ ወይ ደግሞ ሌላ ዓላማ አላቸው፣ ስልጣን፣ ገንዘብ፣ ሌላም ዓላማ ያላቸው ሰዎች የሚያደርጓት ነች። በተለይም ደግሞ ሙዳሃና ለቢድዓ ሰዎች ፊታቸውን አንድ ሌላ ቦታ ሲሄዱ ሌላ ፊት የሚያሳዩ፣ መድረክ ላይ አንድ ነን ይላሉ፣ ከኋላ ወጥተው ደግሞ እኛ እኮ አንድ አይደለንም ለትብብር ብለን ነው ለመሳሰሉት እነኚህ ሰዎች የሚሉት ነው። ሌላ ዓላማ ያላቸው ናቸው። ይሄ ነው ሼክ አብዱልሐሚድ ያስቀምጡት ሐፊዘሁላሁ ተዓላ። ከዛ እነኚህ ሰዎች የዑለሞችን ንግግር አመጡ። አይታችሁ ከሆነ በድምፅ በተደጋጋሚ ርዕሱ እኮ ተብራርቶ ማስረጃ ተሰጥቶታል። ሼክ ሁሴን እና ሌሎችም ዑለሞች ኡስታዞች ጉዳዩን በየአጋጣሚ አብራርተዋል። ሻኪር ሱልጣንም ኡስታዝ ሻኪር ሱልጣንም ይሄን ነጥብ ኢኽዋኖች የሚሽከረከሩበት ኢኽዋኖች ከዚህም በፊት የሚሉት እንደነበረ ይሄንን ያራግቡት እንደነበር እየነገራቸው ነው። አዎ ትክክል ነው። አሁንም እናንተ እዛ መስለክ ውስጥ ነው ያላችሁት ነው የምንላቸው። እና የሚገርመው መጀመሪያ የሼኹል አልባኒ ንግግር ነው ያመጡት፣ ደጋግመው የሚያመጧት ነች። እብኑ ሙነወርም ኢልዛም ላይ መጀመሪያ ያመጣት ተብዲዕና ተክፊር ያኒ የተደረገን ሰው አስመልክቶ፣ ልብ በሉ፣ ተብዲዕና ተክፊርን አስመልክቶ ሼኹ አንድ ተብዲዕና ተእዊል የሚያደርግ ሰው ሙተአዊል ሊሆን ይችላል አሉ። ይህንኑ ሼኽ አብዱልሐሚድም እኮ ተእዊል የሚያደርግ ሰው ይህንን ሊናገር ይችላል፣ ወይም በተእዊል ይሄ ሊነገር ይችላል። ሙተአዊል ከሆነ አዎ፣ በተእዊል አንድን ሰው ሙብተዲዕ ማለት አይቻልም። አንድን ሰው ካፊር ማለት አይቻልም። ሙተአዊል ከሆነ ሑጃ ካልቆመ፣ ማስረጃ ካልተብራራ፣ ጀርሕ ሙፈሰር ካልሆነ በስተቀር ይሄ እኮ ሰለፎችም ሰለፊዮችም የሚሉት ነገር ነው። በተእዊል ማንንም ሙብተዲዕ አይሉም። ከዛ አንድ ሰው በተእዊል ሙብተዲዕ ያለውን ደግሞ አሉ ሼኹል አልባኒ ዓሊም ከዓሊም ጋር፣ ልብ በሉ፣ ዓሊም ከዓሊም ጋር አንድ ዓሊም ሙብተዲዕ ቢል ሌላኛው ዓሊም ደግሞ ሙብተዲዕ አልልም ቢል ጉዳዩ የተእዊል ርዕስ ከሆነ ይሄንኑ ነው ሼኽ ሱለይማን ሩሐይል የሚደግሙት። ልብ በሉ፣ ቆርጦ ያመጡት እያንዳንዳቸውን ቆርጦ ያመጧት እናመጣለን እነሱ ላይ ሑጃ እንደሆነ። ዓሊም አንድ የሆነ ለተእዊል በሚመች የኢጅቲሃድ በሆነ ርዕስ አንድን ሰው ሙብተዲዕ ቢል ወይም ፋሲቅ ቢል ወይም ካፊር ቢል ሌላኛው ዓሊም ሊከተለው لا يلزمه ግድ አይደለም አሉ። ልብ በሉ። ከዛ ምክንያቱም በአስሉ የተለያየ አቋምን የሚያስተናግድ ርዕስ ከሆነ ማለት ነው። ርዕሱ ገና የተለያየ አቋምን ሊያስተናግድ የሚችል የኢጅቲሃድ ርዕስ ከሆነ ጉዳዩ አንዱ ዓሊም ሌላኛውን ዓሊም ሊያስገድድ አይገባም። ምክንያቱም ተእዊል አድርጎ ሊሆን ይችላል። ጉዳዩ ወደ ቢድዓ ላይወስድ የሚችል ነገር ሊሆን ይችላል። ይሄንን ነው ሼኽ አልባኒ ያብራሩት። እና ይሄንን لا يلزم أخذ قائله أو رأيه ነው ያሉት። ረእዩን ነው رأيه። ይሄንን አስምሩበት። የአንድን ሰው አስተያየት መቀበል አይዘውም። አዎ ልክ ነው። አሁን እኮ እየተባለ ያለው የግለሰቦችን አስተያየት መቀበል ግዴታ ነው፣ ኢልዛም እናደርጋለን በዚህ አይደለም። ሰለፊዮችም የሰለፍ ዑለማዎችም ያሉት በማስረጃ ሙፈሰር በሆነ ሼኽ አሕመድ ዑመር ባዝሙልም ይሄን ነጥብ አስምረውበታል። የኔ ራእይ አይደለም ግዴታ ተከተል ምልህ ሼኽ አልባኒም ያሉት ይሄንን ነው። የአንድን ሰው ራእይ መከተል ግዴታ አይደለም። አዎ ሑጃንስ መከተል ግዴታ ነው። ጀርሕ ሙፈሰርን መቀበል ኢጅማዕ ያለበት ርዕስ መሆኑን እሳቸው ራሳቸው ሼኽ አልባኒ ይናገራሉ። የሚገርመው እዚሁ ድምፅ ላይ الذي لا علم عنده ግን አሉ እውቀት ግን የሌለው ሰው ዓሊም የነገረውን የሚቀበል እውቀት የሌለው ሰው ግን لا علم عنده هو الذي يجب عليه أن يقلده እውቀት የሌለው ሰው ግን እውቀት ያለውን ዓሊም ሊቀልድ ዋጅብ ነው በሱ ላይ አሉ። በማስረጃ ያመጣለትን። ሁለት ዓሊሞች ከሆኑ ግን አንደኛው ሙተአዊል፣ አንደኛውም ሌላ ሙተአዊል፣ አንደኛውም ሑጃ ያለው ሌላኛውም ሑጃ ያለው ርዕሱ ለክርክር የሚያበቃ ከሆነ አዎ አሉ። ነገር ግን አንድ ሰው በማስረጃ ዓሊሞች በማስረጃ ሙብተዲዕ ያሉትን ጥፋቱን ተናግረው ልብ ብሉ፣ ለዚህ ማስረጃ ይሆናል። አሁን ለተጠቀሰው ነገር ማስረጃ ይሆናል። እኛ ሀገር ያለው ርዕስ መነሻው ርዕስ ሙብተዲዕ የተባሉ ሰዎች፣ ሙብተዲዕን ያወደሱ ሰዎች እንደዚህ ነው ርዕሱ። የተእዊል ርዕስ ነው። ሰውየው ማይታወቅ ነው። ከዚህ በፊት ሰዎች ተነስተው ነው ሙብተዲዕ ያሉ ሼክ አብዱልሐሚድ ናቸው። ከዚህ በፊት ሙብተዲዕነቱ የማይታወቅ ሰውን ያወደሱት እነኚህ ሰዎች የመርከዙም ሰዎች ይሁኑ እነዚህም የሚከላከሉ ሰዎች ማለት ነው። ልብ በሉ፣ ርዕሱንና እነኚህ ሰዎች የሚያነሷቸውን ብዥታዎች በደንብ ጠንቅቆ ላላወቀ ሰው ብዥታቸው አሁንም ሰዎችን እየፈተነ አሁንም ሰዎችን እያደናገረ ሊሄድ ይችላል። ከዚህ በፊት ቢብራራም ማለት ነው። ይሄ ነው ሼኹል አልባኒ የተናገሩት። ሌላው ደግሞ የሚገርመው የዓብደላህ አልቡኻሪን የሼኽ ዓብደላህ አልቡኻሪን ንግግር ማምጣታቸው ነው። ይሄን ንግግር ከዚህ በፊት ቆይቷል፣ እኛ ለቀነው ነበር። ይህንን ንግግር ሙሉውን አይደለም ያመጡት። ከፊትም ቆርጠው ከኋላም ቆርጠው መሀል ላይ ብቻ ያለችዋን ያመጡት። ሱብሃንአላህ እንዱ ባሃ ብለው የሚያብራሩት እነሱ ላይ እኮ ማስረጃ፣ እነሱ ላይ ሑጃ። እቺ ንግግር ባጢል ነች። ከሊመቱ ሐቅን ዩራዱ ቢሃ ባጢል፣ ሐቅ የሆነች ባጢል ያለባት ነች። መጀመሪያ ሲጀምሩ ገና ምን ይላሉ? እቺ ጀርሕና ያኒ ጀርሕ ወተዕዲል የኢጅቲሃድ ርዕስ ነው የምትለዋ ጉዳይ ጠረፉ ሚነል ሐቅ አላት ይላሉ። ከሐቅ ትንሽ ጫፍ አላት ይላሉ። ነገር ግን መጨረሻዋ ባጢል ነው፣ መድረሻዋ ባጢል ነው። አህሉ ተምይዕ አህሉል ቢድዓ እንዳይነኩ የሚያደርጉባት የሚከላከሉባት ሲታር መከላከያ እንደሆነች እሳቸው ራሳቸው ይናገራሉ። ይሄው ከዛው ከራሱ እነሱ ቆርጠው ካመጡት ድምፅ ላይ የመጀመሪያውንም የተወሰነ ከዛ በኋላ እነሱ ሙሉውን አንድ ላይ እስከ መጨረሻው ድረስ ሙሉውን እለቀዋለሁ ኢንሻአላህ። ከዚህ በፊትም ለቅቄዋለሁ። ግን እነሱ ቆርጠው ያመጧትን እንዲህ እያጭበረበሩ እንዲህ እየቆራረጡ እያቀነባበሩ እስከ መቼ እንደሚያታልሉ እስከ መቼ እንደሚኖሩ አላህ Subhanahu Wa Ta'ala ፊት ምን እንደሚሉ አናውቅም። አሁን አብዱላህ አልቡኻሪ ይሄንን ንግግራቸውን ቢሰሙ ምን ይላሉ? ለዚህ ዓላማ እንደሚያውሉት ቢውሉ ቢያውቁ ምን ይላሉ? ሼኹል አልባኒ ይሄን ንግግራቸውን ለሙብተዲዕ ለመከላከል እንደሚጠቀሙት ቢያውቁ ምን ይላሉ እነኚህ ሰዎች? ስለዚህ እነዚህ ሰዎች ወቋቸው። አሁን በትክክል ጦርነት ጀምረዋል ከዳዕዋ ሰለፊያ ጋር። ዳዕዋ ሰለፊያን ኹዋኖች ናቸው። ኹዋን ዳዕዋ ሰለፊያ፣ ዳዕዋ ሰለፊያን የካዱ ያጭበረበሩ ናቸው። አሁንም እያጭበረበሩ ይቀጥላሉ። ኢዘን የሼኹ አልቡኻሪ ንግግር አዳምጡትማ።
الباطل الذي فيه ما ترتب على ذلك، فإذا اختلف العالمان في كذا وكذا أخذنا، هذا باطل. مقدمة فيها جزء من الحق نتيجة باطلة. وفيما أجبت عنه هناك وتكلمت عنه هناك أن البعض يستغل قول بعض العلماء كالترمذي رحمه الله أو الذهبي أو غيرهما في أن مسائل الجرح والتعديل اجتهادية لرد الحق والدفاع عن أهل البدع والمجروحين من أهل الضلالة والغواية، فيجعل ذلك ستارا يحجب به أنظار الناس عن رؤية الحق. هذا دليل للهوى لا الهدى. فهمت؟ فمن أخذ هذه المقدمة الصحيحة ليقرر باطلا يقال فيه كما قال علي رضي الله عنه في الخوارج لما قالوا إن الحكم إلا لله، كلمة حق يراد منها إيش؟ باطل، فيعامل بنقيض قصده. ولهذا هم يريدون التوصل إلى مثل هذا. اختلف العلماء في شخص أو عالمان في شخص، أحدهما يجرح وخلاص نأخذ بأحد القولين، هي بالهوى أم ماذا؟ أم بالحق؟ ثم إذا سألت وأنت تبحث عن الحق يقول لك نعم أنا أبحث عن الحق.
መልሱን ሲመልሱ እንደዚህ ብለው ነበር የጀመሩት አብዱላህ አልቡኻሪ።
هذا الكلام يشتمل حقا وباطلا، حقا وباطلا.
ይህ ንግግር ሐቅም እውነትም ባጢልም ይዘዋል አሉ በውስጡ። ልብ በሉ እንዴት እንደሆነ ሲያብራሩት ማለት ነው።
الحق الذي فيه وطرف من الحق.
በውስጡ ያለው ሐቅ ደግሞ አሉ ያ ጠረፉ ሚነል ሐቅ ከሐቅ ጫፍ ነው አሉ። የሆነ የሐቅ ጫፍ የያዘ ነው አሉ። ልብ በሉ አሁን እነሱ ያመጡት ከዚች በኋላ ያለችው ነው። ከሐቅ ጠረፍ ነው ያሏት። ምንድነው እሱ? ጀርህና ወተዕዲል የኢጅቲሃድ ርዕስ ነው። ሰዎችን መተቸትና ሰዎችን ማወደስ የኢጅቲሃድ ርዕስ ነው። ዑለማዎች ልብ በሉ ይህንን ርዕስ የኢጅቲሃድ ርዕስ ነው ሲሉ በምን መልኩ ነው? እሳቸው ራሳቸው አብራርቸዋለሁ ሌላ ቦታ ብለዋል። የዑለማዎች ሁክም ከመቀመጡ በፊት ሁክሙን ከማስቀመጣቸው በፊት ጥረት ያደርጋሉ።
አንድ ሰው የሆነን ነገር ብይን ለመስጠት ማስረጃዎችን ያህል ከነባራዊ ሁኔታ ጋር ያገናኘዋል። ይሄ ጥረቱን ይጠይቃል። ማንኛውንም ሸሪዓዊ የሆነ ብይን ለመስጠት ጥረት ስለሚጠይቅ ከዛ በኋላስ ሑክም ካስቀመጡ በኋላ ግን የነሱ ኸበር የነሱ የታማኞች ሑክም ነው የሚሆነው። እነኚህ ታማኞች የሚሰጡት ብይን የሚሰጡት ሑክም ማስረጃን የተደገፈ ከሆነ እንቀበለዋለን። ማስረጃን ያልተደገፈ ከሆነ ደግሞ አንቀበለውም። ጀርሕ ሙፈሰር የተብራራ የሆነ ትችት ማለትም ይሄንን ነው ዑለሞች የሚፈልጉበት። ከዛም አልፎ ተርፎ ታማኝ ከሆነ ሰውየው ማጣራት ማስረጃ ሁሉ ላንጠይቅ እንችላለን። ልብ በሉ፣ ይሄንን ራሳቸው አብራርተውታል። ማስረጃ እንኳን ላንጠይቅ እንችላለን፣ የግድ አይደለም። በርካታ ዑለሞች ሰለፎች አንድን ሰው ተችተው የተቹበትን ምክንያት ሳይጠቅሱ ያልፋሉ። ከዛስ ሌላው ሰው ይቀበላቸዋል። ለምን? ሚን ባብ ቀቡል አኽባር الثقات ስለሆነ፣ የታማኞችን ወሬ ከመቀበል አንጻር ስለሆነ ዑለማዎች ይሄ ነው ሲፈስሩት። የኢጅቲሃድ ርዕስ ነው ሲሉ ሁክማቸው ኢጅቲሃድ የተደረገበት ነው ማለት አይደለም። ሐዲስን ደዒፍ ሰሒህ የሚለው ሰው በኢጅቲሃድ ርዕስ ከሆነ ሐዲሱን የመቀበል ያለመቀበል ያኒ አማራጭ ሊኖር ነው ማለት ነው። انتبهوا፣ አላህ Subhanahu Wa Ta'ala ያለው إن جاءكم فاسق بنبإ فتبينوا፣ ፋሲቅ ወደ እናንተ በወሬ ከመጣ አጣሩን ያለው። ይሄን ዑለማዎች አብራርተዋል። ሀገራችንም ያሉ ኡስታዞች በተለያየ አጋጣሚ አብራርተዋል። ስለዚህ ፋሲቅ ከሆነ ነው አጣሩ ያለው። ፋሲቅ ካልሆነስ ኸበሩን ተቀበሉት ማለት ነው። ኸበር إن جاءكم فاسق بنبإ፣ نبأ ምንድን ነው? ኸበር ዜና ነው። ይሄን ነው የጀርህና የተዕዲል ዑለማዎች ማስረጃ የሚያደርጉት አንቀጽ አንዱ። ስለዚህም ማስረጃው ቁርአን ነው። አሁንም አላህ ወደ ቁርአን ተመለሱ ብሎናል። አይደል? ከተለያያችሁ በሆነ ጉዳይ ይኸው ቁርአን ላይ አላህ Subhanahu Wa Ta'ala ይሄንን ብለዋል ነው። ስለዚህ ቀጠሉና ሼኹ ንግግራቸውን እነዛ ሰዎች ያመጡትን ቀጥታ ነው የሚያመጡት። ይኸው
هو أن مسائل الجرح والتعديل اجتهادية. نعم، هي كذلك، وقد فصلنا هذا الكلام في دلالة كلام أهل العلم في أن مسائل الجرح والتعديل اجتهادية لما شرحنا ضوابط الجرح والتعديل في أول لقاء لنا في شرح الضوابط، كتاب ضوابط الجرح والتعديل شرحنا في ذي النورين مسجل موجود، وتكلمت عن هذه المسألة ونقلت عن الإمام الترمذي والحافظ الذهبي وغيرهما، وبينت وجه كلامهما رحمهم الله من تقريرات العلماء.
የእነዚህ ዑለማዎችን ንግግር ምን ማለት ነው የፈለጉበት የሚለውን ከዑለማዎች ተቅሪራት አንጻር አብራርቻለሁኝ አሉ። ልብ በሉ፣ ጀርህና ተዕዲል የኢጅቲሃድ ርዕስ ነው ሲሉ አብራርቻለሁ ምን ለማለት እንደፈለጉ። ከዛስ እነኚህ ሰዎች ደግሞ እቺን ነገር የሚጠቀሙባትን ሹብሃታቸውን ደግሞ መልስ ሰጥቻለሁኝ ያሉ ነው። አሁንም እዚህም ይሰጣሉ። እዛው እነሱ ቆርጦ ያመጡት ድምጽ ላይ ማለት ነው።
ورددنا على مثل هذه الشبهة في ذاك الوقت قبل سنوات طوال مضت.
እነሱ እዚህ ላይ ነው ያቆሙት። እቺን ሹብሃት ከዚህ በፊት መልሰናል አሉ አይደል? አሁን የሚሰማ ሰው ምን ይመስለዋል? አሃ ሹብሃቷ ማለት በቃ ጀርህና ተዕዲል ኢጅቲሃድ ነው የሚሉ ሰዎች ሹብሃ ያኒ ኢጅቲሃድ ነው የሚሉ ሰዎች ሐቅ ላይ ነው ያሉት፣ ኢጅቲሃድ አይደለም የሚሉ ሰዎች ደግሞ ሹብሃት አለባቸው፣ ሹብሃት ነው ያመጡት እንዲባል ነው እዚች ላይ ነው ያቆሙት። ከዚች ቦታውን ታገኙታላችሁ ብለው ሲናገሩ ያቆማሉ። ከዛስ መጨረሻ ላይ ምን እንዳሉ ልብ በሉ። ሹብሃቷ የቷ እንደሆነች እንድታውቁ ነው ሙሉውን የማመጣው።
الباطل الذي فيه ما ترتب على ذلك، فإذا اختلف العالمان في كذا وكذا أخذنا، هذا باطل.
ዑለማዎች ያው ከዚህ ላይ ያለችው ባጢል እቺ ነች አሉ። እኛም ሀገር ያለችው እቺ ነች። ዑለማዎች በሆነ ሰው ላይ በዚህ ርዕስ ላይ ከተለያዩ አንድ ሰው ሙብተዲዕ ነው አሉ፣ አንደኛው አልቀበልም አለ። በዚህ ላይ ለዚህ ለማዋል የሚጠቀሟት ከሆነ እቺ ባጢል ነች አሉ፣ እቺ ውድቋ ነች አሉ። ልብ በሉ።
مقدمة فيها جزء من الحق نتيجة باطلة.
መጀመሪያዋ የሆነ ጫፍ የሆነች ሐቅ ያለባት ኢጅቲሃድ ርዕስ ነው የምትለዋ ከዛ መጨረሻዋ ባጢል ውድቅ የሆነ መነሻው እቺን የምትመስል መድረሻዋ ደግሞ ባጢል የሆነች ነች አሉ። እቺ መድረሻዋን ነው እነሱ ቆርጦ ያመጡላችሁ።
وفيما أجبت عنه هناك وتكلمت عنه هناك أن البعض يستغل قول بعض العلماء كالترمذي رحمه الله أو الذهبي أو غيرهما بأن مسائل الجرح والتعديل اجتهادية لرد الحق.
አያችሁ፣ ይሄው እዛ ቦታ ላይ ያብራራሁት ማለት ይሄ ነው። እቺን ጉዳይ ከአንዳንድ ዑለማዎች የኢጅቲሃድ ርዕስ ነው የምትለዋን ይሰሙና ይጠቀሟታል። ይቺን ለምን እንደሚጠቀሟት ሐቅን ለመመለስ ይኸው የተብራራ የሆነውን ጀርህ ሙፈሰረን ለመመለስ የኢጅቲሃድ ርዕስ አይደለም እና ላ የልዘሙኒ የሚሉበት ሐቅ የሚመልሱባት መሳሪያ ነች። ለዚህች ይጠቀሟታል ይላሉ። انتبهوا
دفاع عن أهل البدع
ከቢድዓ ሰዎች ለመከላከል ከቢድዓ ሰዎችም ለመከላከል አሉ።
من أهل الضلالة والغواية، فيجعل ذلك ستارا يحجب به أنظار الناس عن رؤية الحق.
ይኸው እቺን ያረጋታል እንደ መሰተሪያ፣ ሰዎችን ሐቅ እንዳያዩ የሚከለክሉባት የሚደፍኑባት የሆነች መከለያ ያደርጓታል አሉ። እቺ ዛሬ ላይ ያሉ ሰዎች ያሉባት አይኗ ነች፣ መስአላዋ ራሷ ነች። ልብ በሉ። እቺን መስአላ የሚፈልጓት ለዚህ ነው። እወቁ። በቃ ጉዳዩ አልገባንም ጀረህና ተዕዲል የሚባለው ነገር የምትሉ ሰዎች ጉዳዩ እንኳ ባይገባችሁ የእነኚህ ሰዎች እዚህ ቦታ ላይ መሽከርከሪያ ዋና ዓላማቸው ይሄ ነው። ከቢድዓ ሰዎች ሊከላከሉበት ነው እንጂ ሌላ ሐዲስ ሊያጠኑበት እንዳይመስላችሁ።
هذا دليل للهوى.
ይሄ ስሜት ተከታይነት ማስረጃ ነው አሉ። የስሜት ተከታዮች ለመሆናቸው ማስረጃ ነው። ይሄንን ግን አላመጡትም። አያችሁ፣ ቆርጦ ያመጡ ሰዎች
لا الهدى. فهمت؟ فمن أخذ هذه المقدمة الصحيحة ليقرر باطلا يقال فيه كما قال علي رضي الله عنه في الخوارج لما قالوا إن الحكم إلا لله، كلمة حق يراد منها إيش؟ باطل.
ይሄ ነው እንግዲህ እንዲህ አይነት ነገሮችን አምጥቶ ሲያበቃ ጀርህና ተዕዲል የኢጅቲሃድ ርዕስ ነው እያለ እቺን መግቢያ አድርጎ ለቢድዓ ሰዎች ሊከላከልባት እቺን የሚጠቀምን ሰው ልብ በሉ። እቺን ባጢል የሚያመጣ ሰው ስሜት ተከታይ እንጂ ሐቅ ፈላጊ አይደለም። በመሰረቱ ልክ ዓሊ ብን አቢ ጣሊብን ኸዋሪጆች ባሉት ጊዜ إن الحكم إلا لله፣ ፍርድ ከአላህ ውጪ ለማንም አይደለም ብለው መጡ። በሸሪዓ መፈረድ ግዴታ እንደሆነ ሊጠቁሙት ማለት ነው። አዎ እቺን ምን አላት ዓሊ ብን አቢ ጣሊብ? እቺ ሐቅ የተፈለገባት ባጢል የሆነች ንግግር ነች አለ። ይሄንን ነው ያሉት። ሼክ አብዱል ሐሚድም እኮ ይሄን ያሉት ባጢል ነች ንግግሯ፣ ውድቅ ነች ያሉት ይሄንን ነው። እዛው ራሳቸው ባመጡት ልብ በሉ። ዑለማዎችን ካልፎ ዑለማዎች እንዲህ ያሉትን ነገር እሱ ባጢል ነው ይላል፣ እሱ ውዳቂ ነች ይላል እያሉ ሼክ አብዱል ሐሚድን ለማጠልሸት የሚያመጡትን ተመልከቱ። እነሱ ባመጡት ድምጽ ላይ ነው፣ ሌላ ቦታም አልሄድንም።
فيعامل بنقيض قصده. ولهذا هم يريدون التوصل إلى مثل هذا. اختلف العلماء في شخص أو عالمان في شخص، أحدهما يجرح وخلاص نأخذ بأحد القولين، هي بالهوى أم ماذا؟ أم بالحق؟ ثم إذا سألته أنت تبحث عن الحق يقول لك نعم أنا أبحث عن الحق، كذاب.
አያችሁ ሰዎች ተለያይተዋል። ሁለት ዑለማዎች በቃ አንደኛው ይሄን ይዛል፣ አንደኛው ሌላውን ይዛል። ይሄንን በስሜት ነው። ከዛም ደግሞ ስትጠይቀው አንተ ሐቅን ነው የምትፈልገው ትለዋለህ። አዎ እኔ ሐቅን ነው የምፈልገው፣ ለሐቅ ነው ጥረት ማደርገው ይልሃል። ምን ትለዋለህ? ይሄንን ሰው ከዛብ ውሸታም ትለዋለህ። ሐቅን አይደለም የፈለግከው አንተ የቢድዓ ሰዎችን ልትከላከልበት፣ ለቢድዓ ሰዎች ልትሞግትበት ነው ይሄንን የምትፈልገው፣ ሐቅን ፈልገህ አይደለም። ይህ ነው እንግዲህ ሰዎቹ እስከ መጨረሻው ድረስ ምንም ነገር ሳይቆረጥ፣ ከዚህ በፊትም ድምፁ አለ፣ የፈለጋችሁ ድምፁን እለቀዋለሁ። ሌላም ንግግር አላቸው። ኢማሙ አልቡኻሪ ሱብሃንአላህ ሐቅን መከተል ማስረጃን መከተል ነው ግዴታው፣ አለቀ በቃ። የሁሉም ዑለማዎች በነገራችን ለእነኚህ አሁን አምጥተው ቆራርጠው ያመጧቸው ዑለማዎች አቋም ይሄ ነው። ሑጃ ከመጣ ማስረጃ ባለበት ጉዳይ ኺላፍ አለበት አይሉም። ዛሬ እኮ ማስረጃን መቀበል ኺላፍ አለበት እያሉ ነው እነኚህ ሰዎች በተዘዋዋሪ። ግልጽ የሆነን ሙብተዲዕ ነው ብለህ መራቅና ከሱ ማስጠንቀቅ ኺላፍ አለበት እያሉ እኮ ነው በተዘዋዋሪ። አውቃችኋል እነኚህ ሰዎች። ነገሩ ግን እንደዛ አይደለም። እንደሰማችሁት ነው እንግዲህ ሼኹ የተናገሩት ይህ ሆኖ ሳለ ቆርጠው ቆራርጠው ያመጡትን ነው እነ ዳውድ ያሲን ተብዬዎቹ እና ሌሎችም አድናቆት የሚሰጡት። አቀነባባሪው ምናልባት አላዋቂ ሊሆን ይችላል። ከማቀነባበር ውጪ ሌላ የሚያውቀው ነገር ላይኖር ይችላል። ግን እነኚህ ሰዎች ለእንደዚህ አይነት ሰው ድጋፍ እየሰጡ በርታ፣ ቀጥል፣ የዑለማዎችን ንግግር እንዲህ እየቀራረስክ የቆራረጥክ የቆራረስክ አቅርብ፣ ሑጃ የሚመስል ነገር አምጣ ማለት እኮ ነው። ስለዚህ አላህን ስብሓነሁ ወተዓላ ሊፈራ ይገባዋል አንድ ሰው። እያንዳንዱ የሚያመጧት ነገር መጋለጡ አትቀርም። በኋላም ኢንሻአላሁ ተዓላ የነዚህን የሌሎችንም ዑለማዎች የኢብኑ ዑሰይሚንንም ታያላችሁ ከምን አይነት ቦታ ቆርጠው እንዳመጡት፣ የሌሎችንም የሼኽ ሱለይማን አልሩሐይሊንም ታያላችሁ እንዴት አድርገው እንዳመጡት፣ ሌሎችንም እናያለን ኢንሻአላሁ ተዓላ። አላህ ስብሓነሁ ወተዓላ ልብ በሉ፣ ሐቅን ለያዘ ሰው ምን ጊዜም በሑጃ በማስረጃ ያግዘዋል። ያንን አላህ ወአየደሁም ቢሩሒን ሚንሁ ያለው አገዛቸው ከሱ በሆነ መንፈስ ከሱ በሆነ ኃይል፣ አንዱ ኃይል አንዱ መንፈስ ለሐቅ ሰዎች ማስረጃ ነው። የባጢል ሰዎች የሚያመጡትን ሑጃ ባጢል መሆኑን ውድቅ መሆኑን ለመግለጽ ጊዜ አይፈጅባቸውም። ነቢ ዓለይሂ ሰላቱ ወሰላም የተናገሩት ይህን ነው። ላ ተዛሉ ጣኢፈቱ ሚን ኡመቲ ظاهرين على الحق በሐቅ ላይ የበላይ የሆኑ ሲሆኑ ከኡማዬ ሰዎች አይጠፉም ብለዋል። ስለዚህ እነኚህ ሰዎች ዑለማዎችን ለመዋጋት ከሀገር ሀገር በየቦታው ሰዎችን ከሽርክ ከቢድዓ ለማውጣት ከጅህልና ለማውጣት የሚለፉ የሆኑ ዑለማዎችን አንዴ በክብራቸው፣ አንዴ ድምፃቸውን በማቀነባበር፣ አንዴ የተመለሱባቸውን ተራጁ ያደረጉባቸውን ርዕሶች በማንሳት ለማጠልሸት የሚያደርጉት ጉዞ፣ የሚያደርጉት ውጊያ፣ ጦርነት ካዋጣቸው ይቀጥሉበት፣ ግን አያዋጣቸውም። ውርደታቸውና ውድቀታቸውን ነው የሚያፋጥኑት። ኢንሻ አላሁ ተዓላ አላህ ስብሓነሁ ወተዓላ ከሐቅ ሰዎችና ሐቅን ከሚረዱ ሰዎች አላህ ያደርገን። በባጢል ተዘፍቀው ሲያበቁ ለባጢል ሰዎች ከሚከላከሉ፣ ለባጢል ሰዎች ለመሞገት የተለያየ ጉድጓድ ከሚቆፍሩ፣ ፊትና ከሚያበዙ ከሚጨምሩ ሰዎች አላህ ስብሓነሁ ወተዓላ ከነሱ ይጠብቀን። ቀጣዮችን ኢንሻ አላሁ ተዓላ በቀጣይ እናያለን። ወልሐምዱሊላሂ ረቢል ዓለሚን።